በጣም ጥሩ። እንግዲህ አቶ በላይ እንዳለው በበላይ አትክልትና አስቤዛ ሀሳብ አምጭነት እንዲሁም አለቃነት፣ coach አድራጊነት የተፈጠርኩ ሚሊዮነር ነኝ። አልደበራችሁም አይደል? በጣም ጥሩ። ፈገግ ለማለት አያስችልም ያለው ሁኔታ። ለማንኛውም እናንተ ግን ፈገግ በሉ። የሚሊዮነሮች መንገድ ስልጠና ለመውሰድ በመገኘታችሁ እድለኞች ናችሁ ብዬ አስባለሁ። ምክንያቱም ሚሊዮነር ለመሆን የመጀመሪያው ውሳኔ ይኮናል ወይ ብሎ ማመን ነው። አረ እኔ ያው ከማያምኑት ሰዎች አንዱ ነበርኩ። ግን በግድ በግፊት፣ በአቶ በላይ ግፊት እስኪ ሚሊዮነር ትሆናለህ ሲለኝ፣ አይ ሚሊዮነር መሆኑ ይቅርና በልቼ ማደር ከቻልኩ በሚለው ነው መስማት የጀመርኩት። ምክንያቱም አንድ ስለ ሚሊዮን ቁጥር የማያውቅ ሰው ሚሊዮነር ትሆናለህ ብትሉት አያምንም። አሁን እናንተ የመጣችሁት እስኪ ምን አይነት ጉድ ነው የሚወራው? ምንድን ነው የሚባለው? እንዴት ነው millions ምን እንዴት 99% ባለማመን በ1% በስናፍጭ ቅንጣት በምታክል እምነት ውስጥ እስኪ መሆን የሚቻል ከሆነ እንሞክር ብሎ ነው አብዛኛው ሰው ይህን ሀሳብ የሚያደምጠው ብዬ የማስበው ማለት ነው። እንደ መግቢያ ያክል ይመስለኛል I think 2010 መጨረሻ አካባቢ፣ ከ6 ከ7 ዓመት በፊት ማለት ነው፣ መሳፈሪያ ልኮ ነው አቶ በላይ ወደ እሱ ድርጅት ያስመጣኝ። ከመጣው በኋላ ከዛ በፊት ቅድም እንደነገራችሁ የጀመርኳቸው አንዳንድ ቢዝነሶች ስለነበሩ ተስፋ የለኝም። ደስ የሚለው ተስፋ ባይኖራችሁም ተስፋ ብትቆርጡም መኖር እንዳለባችሁ ግን ታምናላችሁ፣ ምርጫ ስለሌላችሁ ማለት ነው። ተስፋ ባይኖራችሁም እንኳን መለወጥ፣ ማደግ፣ ማሳካት ምናምን እችላለሁ የሚል እምነት እንኳን ባይኖራችሁም ግዴታ ግን መኖር ስላለባችሁ አንዳንድ ሀሳቦችን እየተቀበላችሁ ትንሽ ትንሽ ነገር እስኪ አይታወቅም ምናልባት በምትል በትንሽ ስጋት ውስጥ መኖር ትጀምራላችሁ ማለት ነው። እና በእንደዛ አይነት ሁኔታ ነው የጀመርኩት። ቤተሰቦቼ ያለሁበት ሁኔታ ስላላስደሰታቸው እኔም መርዳት ይፈልጉ ነበር። መርዳት ስላችሁ መርዳት የሚያስችል አቅም ኖሯቸው አይደለም። ያው ከንፈር መምጠጥስ እርዳታ አይደል አይደል ብሎ እኮ ማሰብ በራሱ እርዳታ ነው። እና እንደዛ አይነት የመርዳት ስሜት ላይ ስለነበሩ እስኪ መንጃ ፍቃድ እናውጣለትና ለማንኛውም እናረጋጋው ብለው አሰቡ። እኔም ደስ አለኝ። At least መንጃ ፍቃድ የለኝም። መንጃ ፍቃድ ቢያወጡልኝ በሰባት ትውልድ ወደ ኋላም ወደ ጎንም በሁሉም አቅጣጫ ቢቆጠር መኪና ያለው ዘመድ የለኝም። ግን መንጃ ፍቃድ ቢያወጡልኝ ምናልባት መኪና ላይ እወጣለሁ፣ ከመሳፈር ይልቅ መሪው ላይ ሆኜ ማለት ነው። የማን መኪና እንደምነዳ አላቅም። ግን የመንጃ ፍቃድ ትምህርት ቤቱ መኪና ላይ መውጣትም ቢሆን ለውጥ ነው የዛን ሰዓት ለኔ። ስለዚህ ደስ አለኝ። እሺ ብዬ ከተስማማሁ በኋላ ሀሳቡን ለአቶ በላይ share አረኩት። በዛን ሰዓት አቶ በላይ የሚሉትን ሀሳብ መስማት እንደኔ በጣም ጎበዝ ሰው ካልሆነ በስተቀር አይችልም። ራሴን የማደንቀው ለዛ ነው። ምክንያቱም ለራሱ ምንም የሌለው ሰው፣ ሀሳብ ብቻ የያዘ ሰው፣ እጁ ላይ የሚያሳየው ምንም ነገር የሌለውን ሰው አምናችሁ መከተል ይከብዳል አይደል? ምናልባት እናንተ አለባበሱን አሳምሮ ድርጅቶች ስላሉት ቢዝነስ አለኝ ሲል ይሆናል ማመንና መስማት የጀመራችሁት። የዛን ሰዓት ለማመን ከባድ ነው። ምክንያቱም ሀሳብ ብቻ ይዛችሁ የሚያምናችሁ ሰው አታገኙ፣ እጃችሁ ላይ የምታሳዩት ነገር ከሌለ ማለት ነው። እና አላመንኩም። ቅድም መግቢያ ላይ እንደነገርኳችሁ ግን ባምንም ባምንም ባላምንም ምርጫ የለኝም። እየበላሁ ያለሁት እሱ ጋር ነው። እየዋልኩ እያደርኩ ያለሁት እሱ ጋር ነው። ጎዳና ላይ አይደለሁም። ስለዚህ At least ይሄ ሰውዬ በዛን ሰዓት ከኔ ስለሚሻል መስማት ነበረብኝ። ሰማሁት። መንጃ ፍቃድ እናውጣልህ እያሉ ነው ስለው፣ አይ ለምን መንጃ ፍቃድ ታወጣለህ አለኝ። መንጃ ፍቃድ ለማውጣት በሚሰጡህ ገንዘብ ትንሽ ቢዝነስ ጀምር። ምንድን ነው ትንሽ ቢዝነስ? አይ የሆነች ነገር በቃ ትንሽ ነገር አትክልት ቤትም ነገርም ምንም ምንም ብትሞክር ጥሩ ነው። እንደኔ አይነት ትንሽዬ ነገር መጀመር ትችላለህ በሚሰጡህ ብር፣ ግን ለመንጃ ፍቃድ ብለን እንቀበላቸው ተባባል። አላሳመነኝም። ትንሽዬ ነገር እንደዚህ ምናምን ብዙ ሰዎች ጀምረው ያለሁ ከዛ በፊት specially አትክልት የሚሸጡ ምናምን የማውቃቸው እኔ ሁለት ሶስት ልጆች ወልደው እነዛን ለማሳደግ፣ ጉልት እንደዚህ መንገድ ላይ ምናምን እድሜ ልካቸውን አለባበሳቸው አያምርም፣ እጃቸው አያምርም፣ አቧራ ነው የሚመስሉት፣ ፊታቸው አያምርም። ብዙ ዘመን እንደዛ የኖሩ ሰዎች አውቃለሁ። እና እንደዛ ሲለኝ የመሰለኝ ወደ እነሱ ህይወት ውስጥ ሊያስገባኝ ነው። ደስ አላለኝም። ምርጫ ስለሌለኝ ግን እሺ ብዬ ተስማሙ። አሁን ይኸውልህ መንጃ ፍቃድ ብታወጣ አለኝ ስከራከር፣ እሺ መንጃ ፍቃድ ታወጣለህ። መንጃ ፍቃዱ ኪስ ውስጥ ትይዘውና አብዛኛው ሰው ይሄ የምታየው ሰው መንጃ ፍቃድ ኪሱ ውስጥ አለው፣ ግን የሚነዳው የለም። ስለዚህ ከነዛ የተለየ እንደ ምናልባት አይ እኔ መንጃ ፍቃዱ ካለ የረዳት ሆኜ ታክሲ ላይ ምንም ላይም ሰርቼ ቀስ ብዬ ደግሞ መኪና ያለው ሰው ጋር ተጠግቼ ይዛለሁ ምናምን ስለው፣ እሱም ከሆነ ደግሞ አለኝ መንጃ ፍቃድህን ታወጣለህ፣ ምናልባት አግኝተህ ሰው ተግባብተህ ረዳት ካረጉህ በር ላይ ነው የምትሆነው። በጠዋት ለመነሳትና ከሰዓት እንዳይደብርህ ጫት ያስይዙሃል። ከዛ ደግሞ ቃማቴ ትሆንና ሃይላንድ አንጠልጥለህ ሱሪህን ዝቅ አድርገህ ከመሄድ ያለፈ ነገር መፍጠር አትችልም። ይሄኛውም አሳመነኝ። አየሁ እንደዛም አይነት ሰዎች ደግሞ ስላየው ማለት ነው። እሺ ምን ላድርግ? በቃ መንጃ ፍቃድ በምታወጣበት ብር ስራ ጀምር። ከዛስ በትርፍ ጊዜ በትርፍ ገንዘብህና በትርፍ ጊዜህ መንጃ ፍቃድ ታወጣለህ። ከዛ ደግሞ በትርፍ ገንዘብና በትርፍ ጊዜ ደግሞ የራስህ መኪና ታሽከረክራለህ። መጀመሪያ ግን ስራ ሊኖርህ ይገባል። በጣም አሳቀኝም አናደደኝም። ለምን ካላችሁ እንደነገርኳችሁ መብላት የተሳነው ሰው፣ መሳፈሪያ የሌለው ሰው የራስ መኪና ይኖራል ስትሉት እንዲያምኑ የሚቀበል መሰላችሁ? በጣም ከባድ ነው፣ painful ነው። እንደዚህ ማለቱ በራሱ አናደደኝ። እንዴት ይፎግረኛል አልኩኝ። ራሱ መኪና ኖሮት ምናምን ቢሆንም አዎ እሱም ስለኖረው እኔም ሊኖረኝ ይችላል ብዬ ላምን እችል ነበር። እሱም ምንም በሌለው እኔም ምንም በሌለኝ ነገር ውስጥ እንዲህ አይነት ሀሳብ ማሰብ ለእኔ የሆነ ቅዠት ነገር ነበር። መግቢያ ላይ እንደነገርኳችሁ ምርጫ የሌለው ሰው አርጌ የተባለው ነው የሚያደርገውና ሰማሁ። እሺ በቃ ይሁን አልኩ እየደበረኝ በዛች ትንሽዬ ብር እሱ credit በሚወስድባቸው ደንበኞች ጋር ተጠግተን ከዚህ በፊት የነበረችውን የእሱን credit ዘጋንና በእሱ ስም አዲስ credit ወስደን የእኔን ትንሽዬ ሱቅ አቋቋምን። አሁን ከዚህ በኋላ ያለው challenge ወይንም ፈተናው ምን መሰላችሁ? አቶ በላይ የሚለውን ሀሳብ ብቻ መስማት ግዴታ ነበር። ስልክ ስዊች አርግ መስማማት አለበት፣ ትስማማለህ። ምክንያቱም እንደ አዲስ ጠፍጥፎ ቅርጽ እያስያዘ እየሰራ ያለ ሰው ስለነበረ እሱ የሚለው መስማት በጣም ከባድ ነበረ። ቅድም እንዳልኳችሁ ከዚህ ከ wish ኡ ከምኞቱ ባሻገር በነዛ ሕግና ደንብ መገዛቱ challenge ነበር። ማንም ሰው ጋር የሚጠቅምና የማይጠቅም ጓደኛ ጋር መገናኘት አይቻልም። ስልክ ረጅም ሰዓት ማውራት አይቻልም። ከሱ ጋር ሆኖ ማማረር አይቻልም። እፍ ብሎ ከፍተኛ ትንፋሽ መተንፈስ አይቻልም። አልባሌ ቦታ መሄድ አይቻልም። እኛ መዝናናት የምንለው ይሄ መጉላላት ሲሰሩ ውሎ ማታ ማታ single ቤት መሄድ አይቻልም። በጣም ብዙ የማይቻሉ ነገሮች ይበዙ ነበር። በነዛ ሁሉ ውስጥ ምርጫ የሌለው ሰው ምን አይልም፣ ሀሳቡን ከመቀበል ውጪ ምርጫ የለውም። ተቀበልኩ። እነዛን ነገሮች ወደ ተግባር ማስገባት ጀመርኩኝ። በየቀን አብረን ስለሆን coach ያደርገኛል እያንዳንዱን ነገር። ገንዘቡ ስንት ደረሰ፣ ከአንዱ እቃ ላይ ስንት አተረፍክ፣ አሁን ስንት እቃ ረከው፣ መደርደሪያህን እንዴት ነው የደረደርከው፣ ክፍት ቦታ ሲያገኝ አንዳንዴ እኔ እንዴ የራሴ ሱቅ መሆኑን ራሱ እጠራጠራለሁ። ይህ ሰውዬ ይቺ ሱቅ ሞላ ስትል ሊወስዳት አሰበ እንዴ እስከምል ድረስ ማለት ነው። ለምን በእያንዳንዱ ነገር በሚያስቆጣው ላይ ይቆጣል፣ ማድነቅ ባለበት part ላይ ያደንቃል። መደርደሪያዋን እያንዳንዷ ካርቶን የቱ ጋር መሆን እንዳለባት፣ በፍሬ የምትበተነውን በፍሬ የት መዋል አለብህ፣ ምን ማድረግ አለብህ፣ እያንዳንዷ ገንዘብ ምን ላይ ዋለች፣ እነዚህ ነገሮች ሁላ በግልጽ coach መደረግ ነበረብን። ከዛ በኋላ ነገሮች እየተቀየሩ ሱቁ እየሞላ እኔ በአስተሳሰብ ራሴን በደንብ develop እያደረኩ እሱም ራሱን እያደራጀ ትንሽ የለውጥ መምጣት ሲጀምር ብዙ ጊዜ ሀሳብ ይመጣላችኋል። አዳዲስ ትንሽ ለውጥ ሲመጣ ምንም ፍንጭ የሌለው ምንም ያልጀመረ ሰው ነው ተከታይም የማይኖረው፣ አዳማጭም የማይኖረው፣ የሚያግዝም ሰው የማይኖረው። ይቅርታ አድርጉልኝና ዝም ብሎ ቁጭ ላለ ሰው ፈጣሪ ራሱ የሚያግዝ አይመስለኝም። በትንሽ እንቅስቃሴ ውስጥ ስትሆኑ የሚመጣው ለውጥ እኛም ጋር መጣ። ሰዎች support ማድረግ ጀመሩ። ትላንትና ባዶ የነበረች ሱቅ ዛሬ ሞላ ስትል፣ ትንሽ ገዘፍ ስትል፣ ትላንትና ብቻችንን የምንሰራው የነበረው ከዛ በኋላ ሌላ ሰው አብሮ መስራት ሲጀምር፣ ሌላ ሰራተኛ መቅጠር ስንጀምር፣ እንደዚህ አይነት ለውጦች እየመጡ ሲሄዱ ምርት አለኝ የሚል ሰው መምጣት ጀመረ። ምርት አለኝ ላራግፈውና ሽጡት፣ እንዲህ አይነት product አለኝ ሽጡት፣ እንዲህ አይነት ነገር አለ አስተዋውቁና ከለመደ እንደዚህ አይነት ጥቅም share እናርግ የሚሉ ሰዎች፣ አብረን እንስራ የሚሉ ሰዎች፣ እኔ ገንዘብ አለኝ አብረን እንስራ፣ እኔ product አለኝ አብረን እንስራ፣ እኔ ጉልበት አለኝ አብረን እንስራ፣ እኔ እውቀት አለኝ አብረን እንስራ የሚሉ ሰዎች ከዛ በኋላ መምጣት ጀመሩ። ከዚህ በኋላ ያለው ነገር በጣም ቀላል ነው። በጣም ቀላል ነበረ። መጀመሪያ ላይ ያለኝን ሀሳብ በከፊል ማመን ጀመርኩ። እነዛ ረጅም ዘመናት ያንን ስራ ሲሰሩ ያየኋቸው ሰዎች ግን ያልተቀየሩ፣ እሱን ስራ ለምን ስራ ትለኛለህ ያልኩት ሀሳብ የሆነ ሰዓት ደወለልኝ። ሀሳቡ ራሱ እኔ ጋር ደወለ። ምንድን ነው? እነዛ ሰዎች ለካ ችግር ነበረባቸው። የሚገርማችሁ በጠዋት ይነሳሉ፣ እስከ ማታ ይሰራሉ። አስራ ምናምን ዓመት ሰርተዋል፣ ግን ለውጥ አላመጡ። ለካ ችግሩ ያለው ተደራራቢ ችግር ነው። አንደኛ ማህበራዊ ህይወት የሚያስተናግዱበት መንገድ። እኛ ሀገር እኮ የጎረቤት ድመት ሲሞት እንኳን 2 ሰዓት ለማዋየት ሄዶ ቁጭ ይባላል። ኢትዮጵያ ውስጥ ማለት ነው። እንደው አሳዛኝ ውሻ ነበረ። ምላሱን ወጣ ወጣ ሲያደርግ፣ ጭራውን ቆላ ቆላ ሲያደርግ፣ ሲያንከራትት አይኑን ሲያሳዝን ተብሎ የጎረቤት ውሻ ሞተ ተብሎ ሰው ተሰብስቦ ያዋያል። እዚህ ጋር ሁለት ሰዎች ቢደባደቡ፣ ሁለት ስራ ፈት ሰዎች፣ በመቶዎች የሚቆጠሩ ሰዎች ቆመው እንደ ፊልም ያዩታል። ሰው ወርሃዊ ገቢው 5,000 ብር ከሆነች የጫማው ዋጋ 6,000 ብር ይሆናል የሚገዛው ጫማ። ኳስ ለማየት ሱቅ ዘግቶ ይሄዳል። ድራማ ሰዓት ከደረሰ ትቀልዳለህ እንዴ ብሎ ኮስተር ብሎባችሁ ድራማውን ላይ ስራ ቦታውን ዘግቶ ይሄዳል። ቤት ውስጥ የሚያሳድጉትን እነዛ እናቶች ጉልት ላይ እየሸጡ የሚያሳድጓቸው ልጆች የት እንደዋሉ አይቆጣጠሩም። በእነዚህ ሁላ የማህበራዊ ቀውስ ውስጥ የ social media አጠቃቀም ቀውስ፣ የገንዘብ አጠቃቀም ቀውስ፣ ለእምነትና እምነት ቦታ ላይ የምናባክነው focus ና ጊዜ እሱን target በማያደርግ መንገድ፣ ለጤናችን የምንሰጠው ጊዜ፣ አልባሌ ቦታ ላይ የምናባክናቸው ገንዘቦች፣ ትኩረቶች ምናምን plus ተደማምረው እነዛ ናቸው ለካ ማነቆ ሆነው የለውጥ አልቅት ሆነው እንዳይለወጡ ሰዎች እንዳይንቀሳቀሱ የያዟቸው ለካ እነሱ ናቸው። ስለዚህ ችግሩ የስራው አይነት አይደለም ማለት ነው። ችግሩ አገራችን ድሃ ስለሆነች አይደለም ማለት ነው።
ችግሩ የሚረዳን ሰው ስለሌለ አይደለም ማለት ነው። ችግሩ ኪሳችን ላይ ስራ የምንጀምርበት ገንዘብ ስለሌለ አይደለም ማለት ነው። ምናልባት ስራ የሌለው ሰው ስራ የለኝም ብሏችሁ ማለት ነው፣ ቆንጆ ሶስት ካሜራ ያለው data በጣም የሚያፈጥን ስልክ እጁ ላይ ወይ ኪሱ ውስጥ ይዟል። ቆንጆ ቢዝነስ የሚጀምር ብር ነው የስልኩ ዋጋ። ቆንጆ ቢዝነስ የሚጀምር ሀብል አንገቷ ላይ አድርጋለች። ቆንጆ ቢዝነስ የሚያስጀምር አልባሳት ለብሳለች። ሌላው ደግሞ ስራ ልጀምር ስትሉ እናንተ ማገዝ የሚፈልጉ ሰዎች ቁጥራቸው በጣም አናሳ ነው። ትንሽ ሻል ያለ፣ ከእናንተ ሻል ያለ ወንድም፣ ሻል ያለ ወይ ውጭ ያለ ዘመድ ምናምን ካላችሁ ላገባ ነው ብትሉት ጌጥ ያጋዛችኋል። ልሰደድ ነው ብትሉት ቪዛ ያዘጋጅላችኋል። ወጪ አድርጎ 100 ምናምን ሺህ ወይ 500,000። ስልክ ደበረኝ በጣም ከጓደኞች ያነስኩ ብትሉ ስልክና ላፕቶፕ ሊገዛላችሁ ይችላል። ልብስና ጫማ ሊገዛላችሁ ይችላል። ስራ ልጀምር ነው ስትሉት ግን ይይዘዋል። ምን አይነት ስራ ነው ይጠይቃችኋል። አይ እንዲህ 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 አይነት፣ አይ እሱ እኮ ብዙ ሰው ሞክሮት fail ያደረገ ያልተሳካ ስንት ሰው የሚተራከምበት ነገር ነው ይላችሁና ያዳክማችሁና እሺ ምን ላድርግ ስትሉት እሱንማ አንተ ታውቃለህ። ሀሳብ አያመጣም። ያሰባችሁትን ሀሳብ ያኮላሽባችኋል፣ ignore ያደርጋችኋል። ሌላ ሀሳብ ግን share አያደርጋችሁ። ብዙ ሰው ማታ ጋብዘኝ ብትሉት ስክር እስከምትሉ ሊጋብዛችሁ ይችላል፣ 2-3 ሺህ ብር አውጥቶ። ለቢዝነስ መጀመሪያ 2-3 ሺህ ብር support አድርገኝ ብትሉት ግን አያደርጋችሁ። ስለዚህ ምንድነው ማድረግ ያለብን ማለት ነው? ባለን ሀሳብ ባለችን ገንዘብ ትልቅ አስበን፣ አንዳንዱ ሰው የሚያስበው ትልቅ ነው፣ ከትንሽ ግን አይጀምርም። እዩት ከተፈጥሮ ሲጣላ። በተፈጥሮ ሕግ አንድ ህፃን መጀመሪያ ይወለዳል። ከዛ በኋላ መዳክ ነው የሚጀምረው፣ መንከባለል ነው የሚጀምረው፣ ሰው ነው የሚያጸዳዳው። መጸዳዳት እንኳን አይችልም፣ መልበስ አይችልም። ይድህ ነበረ፣ ሶፋ ወይ መደብ ተደግፎ መቆም ይጀምራል። ከዛ በኋላ ቀስ ብሎ ልብሱን ራሱ መልበስ ይጀምራል። ሲርበው ራበኝ ማለት ይጀምራል። ቀስ ብሎ ሱቅ ይላካል። ቀስ ብሎ ትምህርት ቤት፣ ወደ interdependency የሚገባው በዚህ process ውስጥ ነው እንጂ እንደተወለደ ነገ ጠዋት ወይ መኪና እንዲነዳልን ወይ ከብት እንዲጠብቅልን ማዘዝ እንደማለት ነው። ትልቅ አስቦ ከትልቅ ለመጀመር ማሰብ ማለት። ስራ ፈጣሪና investor ልዩነት አላቸው። Logical ነገሩን ይሄን ካልኳችሁ በኋላ ወደ ራሴ ታሪክ ልመልሳችሁ። እድሜ ላቶ በላይ ከዛ በኋላ በእነዚህ coaching ኦች ውስጥ ከገንዘቡ በፊት እነዚህ ነገሮች ገቡኝ። ለካ አዋዋላችን ችግር አለበት። ለካ ገንዘብ አጠፋፋችን፣ ከሰዎች ጋር ያለን relationship፣ አመለካከታችን ስለተጣመመ ነው እንጂ እዚች ሀገር ላይ ባለችን ገንዘብ፣ ባለችን እውቀት፣ ባለችን ነገር ብቻ ራሳችንን መቀየር እንደምንችል ምልክቶች መታየት ጀመሩ። ከዛ በኋላ እስካሁን ድረስ coach ያደርገኛል፣ ግን አላስቸገረኝም ሀሳቡን ለመቀበል ትንሽ ለውጦች ከመጡ በኋላ። ዞሮ ዞሮ ሰዓት እንዳልገድልባችሁ ከነዛ መነሻዎች ዛሬ ላይ መጀመሪያ አቶ በላይ እንዳለው በትርፍ ጊዜ መንጃ ፈቃድ አወጣሁ። ባለቤቴን ሱቅ አስገባኋትና አገባሁ። በነገራችን ላይ ብዙ ሰው ለማግባት፣ ብዙ ነገር ለማግባት፣ ስራ ለመጀመር፣ ለመማር፣ ለመኖር፣ ምንም ለማድረግ ገንዘብ አስፈላጊ መስሎ ነው የሚታየው ሰው። ብዙ ሰው አሁን ላግባሽ ስትሉ፣ በተለይ ሴቶችን ማግባት ስታስቡ መጀመሪያ የሚጠይቋችሁ ቤት ተከራይተሃል ወይ? ወይ ሰርተሃል ወይ? ሶፋ መግዣ አለህ ወይ? ድግስ ትንሽዬ ድግስ መደገሱ አይቀርም። ትንሽዬ ብለው በኋላ ግን 100 ምናምን ጓደኛ ሊጠሩባችሁ ማለት ነው። አይ ቀለበትማ ግዴታ ነው። ስትገቡ እንደ ቀልድ ነው የሚያስጀምሯችሁ። ቀለበትማ ግዴታ ነው እንዴ፣ ባለሰባት መቀመጫ ሶፋ ግዴታ ነው፣ dining table ግዴታ ነው እየተባላችሁ ይሄ ሁላ ነገር ይጫንባችሁና ያንን ካላሟላችሁ ማግባት የማትችሉ ስለሚመስላችሁ ከማግባት ራሳችሁን ትቆጥባላችሁ።
ግን ሀሳብ ስለሌለን ነው እንጂ እንደዛ የምታስበውን ሴት ይኸውልሽ፣ አንቺ ሰባት መቀመጫ ነው ያልሽው አይደለም፣ 14 መቀመጫ ያለው ሶፋ ወደፊት ይኖረናል። ተራማጅ ሀሳብ ማሳየት መቻል አለብህ ማለት ነው። ዛሬ ላይ priority መስጠት ላለብን፣ ቅድሚያ መስጠት ላለብን ስራችንን እንስራ እንጂ ነገ አንቺ የምትይው ሶፋም ይኖረናል። አቶ በላይ ምን ይላል መሰላችሁ? የሆነ ሰዓት ሶፋ ለምን አትገዛም አልኩት። ሶፋ አልነበረውምና አይ ሶፋ እኮ አስፈላጊ አይደለም፣ ሶፋ ላይ ቁጭ ብለህ ጊዜ ታባክናለህ። ምን ይሰራል ሶፋ? ሶፋ ካስፈለገህ የአብዛኛው ቤት ሶፋ፣ አብዛኛው ሰው ቤት የተከራየው ለሶፋው ነው። ምክንያቱም እሱ ቤት አይውልም፣ ሲንከራተት ውሎ ማታ ነው የሚገባው። ሶፋ ስለሚያስፈልገው ግን ለሶፋ ማስቀመጫ የሚበቃ ቤት፣ ሰፋ ያለ ቤት ነው የሚከራየው። ሶፋ አስፈላጊ አይደለም። ቤት ሰፊ ቤት እንድትከራይ አስገዳጅ ይሆንብሃል፣ ውድ ቤት እንድትከራይ። ስለዚህ ምን ይሰራል አለኝና እሺ ብዬ ያው ብዙ ሀሳብ አይዋጥልኝም፣ ቆይ ልክ ሊሆን ይችላል ብዬ ሰማሁና ዝም አልኩት። የሆነ ጊዜ ወደ 300 ነው 500 ሺህ ብር ሶፋ አውጥቶ ገዝቶ መኪና ላይ ና አጫጭነኝ አለኝ። ሶፋ አያስፈልግም አላልከኝም? ሶፋ ምን ይሰራል አላልከኝም? ሰው ቁጭ ብሎበት ይውላል፣ ሶፋ ጥቅም የለውም ለቤት አላልከኝም ነበር እንዴ አልኩት። የዛኔ ነው ያልኩ። ስለዚህ የማያስፈልግበት ሰዓትና የሚያስፈልግበት ሰዓት አለ። ጉዳዩ የ priority ቅድሚያ ለየትኛው ልስጥ የሚለው ነው እንጂ አላስፈላጊ አልነበረም ማለት ነው። አብዛኛው ሰው እዚህ ጋር ነው ችግሩና እኔ ሱቄ ውስጥ ባለ 1 ሜትሯ ፍራሽ ጠቅልል አድርጌ ከጥግ ማረጋት ነበረች እንደዚህ ከመደርደሪያ ስርና እሷ ብቻ እያለችኝ በድፍረት ሚስት አገባው። ያንን ህይወት የምትቀበል ሴት እንዴት አለች ካላችሁ ያን አይደለም የተቀበለችው። አሁን የምትኖርበትን ቤት በምስል አእምሯ ላይ መፍጠር ቻልኩ። እኔ አእምሮ ላይ ስለተፈጠረልኝ ማለት ነው። የሚገርም ቤት ወደፊት ይኖረናል። አሁን ግን ይችን ፍራሽ ቀን ቀን እዚህ ጋር ተጠቅልላ ትቀመጥ፣ ማታ ማታችን እየነጠልን እንተኛባታለን። በስንት ጭቅጭቅ ባትቀበለውም ቅድም እንደነገርኳችሁ ግን ምርጫ አልነበራትም ይሆናል። ምርጫ ከሌላችሁ መቀበል ስለሆነ ግዴታችሁ ተቀበለች። እሷ ሱቅ ስትሰራልኝ እኔ እየተመላለስኩ በትርፍ ጊዜ እና በትርፍ ገንዘብ ከሱቁ ላይ ቆንጠር በተደረገች ገንዘብ መንጃ ፈቃድ አወጣሁ። ያዝኩት። ትንሽ ቸኮል ብያለሁ። በእርግጥ መንጃ ፈቃዱንም ሳወጣው የመኪና በጣም ፍላጎት ስላለኝ እንደው ጎማ ላይ እንኳን ዝም ብሎ ቢሽከረከር ጎማ ላይ ሆኜ ራሱ ጎማ ብነዳ ደስ ይለኝ ስለነበረ ማለት ነው። ትንሽ ቸኩያለሁ። መንጃ ፈቃዱን አወጣው። ከዛ በኋላ አሁን ስለ መኪና ማሰብ ጀመርኩ። አይገርምም? በትርፍ ጊዜ መንጃ ፈቃድ በትርፍ ጊዜና ገንዘብ እንዳወጣሁት በትርፍ ጊዜና ገንዘብ ደግሞ መኪና ገዛሁ። አረ እያጨበጨባችሁ። በትርፍ ጊዜ እሱ ያለውን በትርፍ ጊዜ መንጃ ፈቃድ አወጣሁ። በትርፍ ገንዘቤ መኪና ገዛሁና በእርግጥ መኪና የምትመስል ነገር ነች፣ መንዳት ጀመርኩ። አሁን ከዚህ በኋላ ከዛ በፊት እከራከር ነበር አቶ በላይ የሚለውን ሀሳብ። የማይመስል ነገር ለምን ትለኛለህ? ምናባዊ ነገር ለምን ትለኛለህ? ለምን ብዙ ጊዜ ሰው የሚለካው እናንተ ዛሬ የምትለኩት ዛሬ ባላችሁ ነገር ነው እንጂ ነገ በሚኖራችሁ ነገር ብዙ ሰው አይለካም። ቀድሞ ይሄን የማየት እድል የለውም አብዛኛው ሰው። እና እኔ በዛን ሰዓት ያለሁበትን ነገር ስለነበረ ስለካ የነበረው ብዙ ነገር ሲለኝ እኔ የማልደርስበት በታሪክ በእኔ እድሜ ሊሆን የማይችል ነገር መስሎ የሚታየኝ ነገር ግን መሆን ሲጀምር ከዛ በኋላ እንደ ትንቢት የሚነግረኝን ነገር ማመን ጀመርኩ ማለት ነው። በትርፍ ጊዜ መንጃ ፍቃድ፣ በትርፍ ጊዜ እና በትርፍ ገንዘብ መኪና፣ ስራዬን እየሰራሁ ማለት ነው። ያ ሁሉ ሆኖ አሁን ከኔ ጋር 24 የሚንከራተቱ የነበሩ፣ ለመብላት ለመጠጣት የተሳናቸው፣ በትምህርታቸው እምብዛም ያልገፉ፣ አማካሪ ሰው የሌላቸው፣ ወደ አረብ ሀገር መሰደድ ይሻላል፣ ምን ይሻላል፣ ማልቀስም አይሻል እያሉ ግራ የተጋቡ ሰዎች 24 ሰዎች የሚሊዮነር ጉዞ ከኔ ጋር እየተጓዙ ይገኛሉ።
24ቱንም ሰዎች ማለት ነው። ምናልባት አብዛኛው ሰው በዚህ current ራሱን ለማኖር ቸግሮት የገመድ መግዣም ገንዘብ አጥቶ እየኖረ ያለ ሰው አለ። እንዳይሰቀል እንኳን የገመድ መግዣ ገንዘብ ቸግሮት ማለት ነው። ግን 24ቱንም ሰዎች እኔ ቁርስ፣ ምሳ፣ መቅሰስ፣ እራት፣ አንድ እንጀራ ሁለት እንጀራ ምናምን አይደለም፣ መብላት የቻሉትን ያክል ችዬ፣ ጸጉራቸውን በየ15 ቀን አስተካክዬ፣ ሳሙና፣ shaver፣ ቅባቶች፣ ለሴቶች የጸጉር መሰሪያ አስፈላጊ ከሆነ ዊግ፣ ውበታቸውን ጠብቀው፣ ምግባቸውን ጠብቀው፣ ጉንፋን ትንሽ በአካባቢያቸው ዘወር ካለ እያሳከምኩ 24 ሰዎች ከእኔ ጋር የሚሊዮነርነት ጉዞ አብረው እየተጓዙ። እኔ የሚሊዮነርነት ጉዞ አቁሜያለሁ። እኔ ለቢሊዮነርነት ነው የምጓዘው፣ እነሱ ደግሞ ለሚሊዮነርነት እየተጓዙ ነው። አሁን በትርፍ ገንዘብ የ5 ሚሊዮን ብር መኪና እየነዳሁ ነው። ምናልባት የሚያውቀው ሰው ይኖራል ብዬ አስባለሁ። አባቴ ግቢ በሬ በግ ምናምን ነው የሚታጎረው። እኔ ግቢ ውስጥ አራት አምስት መኪኖች ታጉረዋል።
ንግድ ዘርፍ ምግብ ቤት፣ ቁርስ ቤት፣ ሽሮ ቤት፣ ወተት ቤት፣ የተጠበሰ በቆሎ፣ ቆሎ፣ ኩኪስ፣ ማር፣ ሸቀጣሸቀጥ፣ የጽዳት እቃዎች፣ ዘይት፣ ጥራጥሬ፣ ቅመማ ቅመም፣ እንቁላል፣ እንጀራ፣ ዳቦ፣ ሻማ፣ ጧፍ፣ ህንፃ መሳሪያ፣ ጅብሰምና ቃጫ፣ ቀለም፣ ብረታ ብረት፣ አሸዋ፣ ሲሚንቶ፣ አምፖል፣ ገመድና ቱቦ፣ መስታወት፣ ኤሌክትሮኒክስ፣ ሞባይል ቤት፣ ስቶቭ፣ ቴሌቪዥን፣ ፍሪጅ፣ ማሽኖች፣ ካሜራ፣ መነጽር፣ ሰዓት፣ ሶላር፣ የፀጉር ቤት እቃዎች፣ አልባሳት፣ የህፃን ልብሶች፣ ጫማ ቤት፣ የስጦታ እቃ፣ የባህል ጣቃዎች፣ የተዘጋጀ ጥልፍ፣ የወንዶች የቤተ እምነት መጋረጃ፣ ብርድ ልብሶች፣ እቃ፣ የቤት እቃ፣ ቅርጻ ቅርጽ፣ ጌጣጌጥ፣ ግብርና፣ የጓሮ አትክልት፣ ጥራጥሬ፣ የሰብል ምርት፣ ቅመማ ቅመም፣ የዛፍ አትክልት ሰብል፣ የቁም እንስሳ፣ የእርባታ፣ የወተት፣ የድልብ፣ የእንቁላልና የስጋ ዶሮ አገልግሎት፣ ጋራዥ፣ የከርሰ ምድር ውሃ ማውጣትና ማሰራጨት ኤጀንሲ፣ ልብስ ስፌት፣ ህትመት፣ finishing፣ electrician፣ መኪና ማጠብ፣ ትራንስፖርት፣ የእቃ ኪራይ፣ ድንኳንና ወንበር፣ ማሽነሪዎች፣ መጽሐፍና ጋዜጣ፣ የቤት ኪራይ፣ የትራንስፖርት፣ ንጽህና መስጫ፣ ሻወር ቤት፣ laundry ቤት፣ ሕክምና፣ ጠቅላላ ሕክምና፣ የባህል ሕክምና፣ የስነ ልቦና ማማከር፣ ፊዚዮቴራፒ፣ ምግብ ዝግጅት፣ ድፎ ዳቦ፣ ባልትና፣ የቴክኒሻል ጥገና፣ ሞባይል፣ laundry፣ TV፣ ስቶቭ፣ ምጣድ፣ የፀጉር ቤት እቃ፣ ኔትወርክ ማስተካከል፣ ዲሽ መግጠም፣ መፍጫዎች፣ art፣ ግጥም፣ ዜና፣ መሰንቆ፣ ትረካ፣ በገና፣ ጋዜጠኛ፣ editing፣ cameraman፣ መዝናኛ፣ ፊልም፣ ክራርና ዋሽንት፣ መጽሐፍ፣ ከበሮ፣ ጊታር፣ keyboard፣ መረጃ፣ ስዕል፣ ስፖርት፣ ኳስ፣ ጂም፣ ሩጫ፣ ቴኳንዶ፣ ካራቴ፣ ማምረት፣ የእጅ ስራ፣ የቀርከሃ ወንበሮች፣ የቆዳ ወንበሮች፣ አልጋ፣ ጠረጴዛ፣ መደርደሪያ፣ መሶበ ወርቅ፣ ዳንቴል፣ የወንበር ልብሶች፣ ሹራቦች፣ የአልጋ ልብሶች፣ ኮፍያ፣ ፎጣ፣ ሸማ ስራ፣ ቅርጻ ቅርጽ፣ የቤት ማስዋቢያዎች፣ ዘንቢል፣ ቦርሳ፣ ሻማ፣ ጫማ፣ ሰሌን፣ ሳጣራ፣ የአበባ እቃ፣ ብራና፣ ክራር፣ መሰንቆ፣ ከበሮ፣ ዋሽንት፣ የእርሻ ቁሶች፣ አጥር ማጠር፣ በር፣ የእንስሳ መመገቢያዎች፣ የውሃ ማጣሪያዎች፣ ፍራሽ፣ የሸክላ ውጤቶች፣ ማኑፋክቸሪንግ፣ የፈርኒቸር ውጤቶች፣ የብረታ ብረት፣ ማሽነሪ ስራዎች፣ የግንባታ እቃዎች፣ የምግብ ግብአቶች፣ የእንስሳ መኖዎች።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።